የማርቆስ ወንጌል ምዕራፍ 1። ስለ እግዚአብሔር ልጅ ስለ ኢየሱስ ክርስቶስ የተነገረው የምሥራች ቃል መጀመሪያ። ነቢዩ ኢሳይያስ በመጽሐፍ ውስጥ እግዚአብሔር ልጁን ወደዚህ ዓለም እንደሚልክ፣ በቅድሚያ ግን አንድ የተለየ መልእክተኛ መጥቶ ዓለምን እንደሚያዘጋጅ ተናግሮ ነበር። ኢሳይያስ እንደተናገረው መልእክተኛው በበረሃ ውስጥ ይኖራል። ሰዎች ጌታ በሚመጣበት ጊዜ ዝግጁ ሆነው መገኘት የሚችሉት ሕይወታቸውን የቀና በማድረግ መሆኑን ያሳውቃቸዋል። ይህም መልእክተኛ በበረሃ ይኖር የነበረው መጥምቁ ዮሐንስ ነበር። እርሱም ሰዎች ሁሉ የኃጢአት ይቅርታ እንዲያገኙ ንስሐ መግባትና በውሃ መጠመቅ እንዳለባቸው ያስተምር ነበር። ብዙ ሰዎችም ከመላው ይሁዳና ከኢየሩሳሌም ከተማ ዮሐንስን ለማየትና ትምህርቱንም ለማዳመጥ ወደ ነበረበት በረሃ ይጎርፉ ነበር። ዮሐንስም ኃጢአታቸውን ሲናዘዙ በዮርዳኖስ ወንዝ ውስጥ ያጠምቃቸው ነበር። ዮሐንስ ከግመል ጠጉር የተሰራ ባና ይለብስና የቆዳ ቀበቶ ይታጠቅ ነበር። የሚበላውም አንበጣና የጣዝማ ማር ነበር። ሕዝቡን ሲያስተምር ዝቅ ብዬ የጫማውን ማሰሪያ ለመፍታት እንኳ የማይገባኝ ከእኔ እጅግ የበለጠ በቅርብ ጊዜ ይመጣል። እኔ በውሃ አጠምቃችኋለሁ፣ እርሱ ግን በመንፈስ ቅዱስ ያጠምቃችኋል ይል ነበር። በዚያን ወራት ኢየሱስ በገሊላ አውራጃ ከምትገኘው ከናዝሬት ከተማ መጥቶ በዮሐንስ እጅ በዮርዳኖስ ወንዝ ውስጥ ተጠመቀ። ኢየሱስ ከውሃው እንደወጣም ሰማያት ተከፍተው መንፈስ ቅዱስ በእርግብ ተመስሎ ሲያርፍበት አየ። ወዲያውም አንተ የማፈቅርህ ልጄ ነህ፣ በአንተ ያለኝ ደስታ ታላቅ ነው የሚል ድምፅ ከሰማይ ተሰማ። ወዲያውኑ ኢየሱስ በመንፈስ ቅዱስ ተመርቶ ወደ በረሃ ወረደ። ለ40 ቀናትም በሰይጣን ተፈተነ። እዚያም ብቻውን በአካባቢው ከሚገኙት አራዊት ጋር ነበረ። መላእክትም ያገለግሉት ነበር። መጥምቁ ዮሐንስ በንጉሥ ሄሮድስ ትእዛዝ ተይዞ ከታሰረ በኋላ ኢየሱስ የእግዚአብሔርን መንግሥት ወንጌል ለማስተማር ወደ ገሊላ ሄደ። በዚያም ጊዜው ደረሰ፣ የእግዚአብሔር መንግሥት ቀርባለችና ኃጢአታችሁን ተናዘዙ፣ የምሥራቹንም ቃል ተቀበሉ እያለ ያስተምር ነበር። አንድ ቀን ኢየሱስ በገሊላ ባህር አጠገብ ሲያልፍ ስምዖንና እንድርያስ የተባሉ ወንድማማች ዓሣ ለማጥመድ መረባቸውን ወደ ባህር ሲጥሉ አየ። ወንድማማቹ የሚተዳደሩት ዓሣ በማጥመድ ነበር። ኢየሱስም ኑ ተከተሉኝ፣ እኔ የሰዎች ነፍስ አጥማጆች አደርጋችኋለሁ አላቸው። እነርሱም ወዲያውኑ መረባቸውን ትተው ተከተሉት። ጥቂት እልፍ ብሎ የዘብዴዎስን ልጆች ያዕቆብንና ዮሐንስን ጀልባ ውስጥ ተቀምጠው አየ። እነርሱም መረባቸውን ይጠቃቅሙ ነበር። ኢየሱስም ጠራቸው። እነርሱም አባታቸውን ዘብዴዎስን ከቅጥር ሰራተኞቹ ጋር ጀልባ ውስጥ ትተው ተከተሉት። ኢየሱስ ከተከታዮቹ ጋር ሆኖ ቅፍርናሆም ወደምትባል ከተማ ሄደ። ዕለቱ የሰንበት ቀን ስለነበር ምኵራብ ወደሚባለው የአይሁዶች ጸሎት ቤት ገብቶ አስተማረ። ያስተምር የነበረውም ሙሉ ስልጣን እንዳለው መምህር እንጂ በአድማጮቹ ዘንድ ተቀባይነት እንዲኖረው በማለት የታወቁት የሃይማኖት መምህሮቻቸው እንደሚያደርጉት የአበው መምህራንን ቃል በመጥቀስ ብቻ አልነበረም። ከዚህም የተነሳ የሰሙት ሁሉ ተደነቁ። ከሕዝቡም መካከል እርኩስ መንፈስ ያደረበት ሰው ስለነበር እንዲህ ሲል በኃይል ጮኸ። የናዝሬቱ ኢየሱስ ሆይ፣ ስለምን ታስጨንቀናለህ? የመጣኸው እኛን እርኩሳን መናፍስት ልታጠፋ ነውን? እኔ ማን እንደሆንኩ አውቃለሁ፣ የቅዱሱ የእግዚአብሔር ልጅ ነህ። ኢየሱስም እርኩሱን መንፈስ ጸጥ እንዲልና ከሰውየው እንዲወጣ አዘዘው። እርኩሱም መንፈስ ሰውየውን በምድር ላይ ካንፈራፈረው በኋላ በታላቅ ድምፅ ጮሆ ለቀቀው። ይህንንም ያዩና የሰሙ ሰዎች በአድናቆት ተውጠው ስለሆነው ነገር ይወያዩ ጀመር። ምን አይነት አዲስ ሃይማኖት መጣ? አሉ በመገረም። አጋንንት እንኳ ቃሉን ሰምተው ይታዘዙታል ተባባሉ። ኢየሱስ ያደረገው ነገር በገሊላ ዙሪያ ወዲያውኑ ተሰራጨ። ከዚህ በኋላ ኢየሱስ ያዕቆብንና ዮሐንስን በማስከተል ከምኵራብ ወጥቶ ወደ ስምዖንና እንድርያስ ቤት ሄደ። እዚያም እንደደረሱ የስምዖን ሚስት እናት ከትኩሳት በሽታ የተነሳ ተኝታ አገኟት።
ስለ በሽታዋ ሁኔታ ለኢየሱስ ነገሩት። ኢየሱስም ወደ ሕመምተኛዋ ቀረብ አለና እጇን ይዞ ቀና ብላ እንድትቀመጥ አደረጋት። ሕመሙም ወዲያውኑ ተዋት። ተነስታም ቤት ውስጥ ጉድ ጉድ በማለት ምግብ አዘጋጅታ አቀረበችላቸው። ምሽት ላይ ብዙ ሰዎች በልዩ ልዩ በሽታና እርኩሳን መናፍስት የተለከፉ በሽተኞችን ይዘው ወደ ኢየሱስ ማምጣት ጀመሩ። ከቅፍርናሆም ከተማ ነዋሪዎች መካከል እጅግ ብዙ ሰዎች ኢየሱስ በነበረበት ቤት ደጅ ተሰበሰቡ። ኢየሱስም በዚያ ምሽት ብዙ ሕመምተኞችን ከልዩ ልዩ በሽታ ፈወሰ፣ እርኩሳን መናፍስትንም ከሰዎች አስወጣ። ነገር ግን እርኩሳን መናፍስት እርሱ ማን እንደሆነ ስለሚያውቁ ስለ እርሱ እንዳይናገሩ ከለከላቸው። በማግስቱ ሊነጋጋ ሲል በጸጥታ ሊጸልይ ወደሚችልበት ወደ አንድ ጭር ያለ ስፍራ ሄደ። ከነጋ በኋላም ስምዖንና ሌሎቹም ኢየሱስን ፍለጋ ሄዱ። ባገኙትም ጊዜ ሰዎች ሁሉ እየፈለጉህ እኮ ነው አሉት። ኢየሱስም ወደ ሌሎች ከተሞች ደግሞ እንሂድ፣ እነርሱም መልእክቴን መስማት አለባቸው፣ የመጣሁበትም ዓላማ ይኸው ነው ሲል መለሰላቸው። ከዚህ በኋላ በአይሁድ ምኩራቦች ውስጥ እያስተማረ በአጋንንት ኃይል የተያዙትንም ሰዎች ነፃ እያወጣ በገሊላ ክፍለ ሀገር ይዘዋወር ጀመር። አንድ ቀን ለምጽ በሽታ የያዘው ሰው ወደ ኢየሱስ ቀረበና ከእግሩ ስር ተንበርክኮ ብትፈቅድ እኮ ልትፈውሰኝ ትችላለህ በማለት ለመነው። ኢየሱስም ለሰውየው በመራራት ሰውነቱን እየዳሰሰ ፈቅጃለሁ፣ ተፈወስ አለው። ሰውየውም ወዲያውኑ ከለምጽ በሽታው ተፈወሰ። ከዚያም ኢየሱስ ሰውየውን ፈጥነህ ሂድና ሰውነትህን በአይሁድ ካህን አስመርምር፣ ከበሽታ መፈወስህንም ሰዎች ሁሉ እንዲያውቁ ሙሴ ያዘዘውን መስዋዕት ይዘህ ሂድ። ነገር ግን እግረ መንገድህን ከማንም ሰው ጋር ቆመህ አታውራ ብሎ በጥብቅ አስጠነቀቀው። ሰውየው ግን ከደስታው ብዛት የተነሳ በመንገድ ላይ ላገኘው ሁሉ ከበሽታው መፈወሱን አወራ። ከዚህም የተነሳ ኢየሱስ የሚሰራው ተአምር በብዙ ቦታ እየተሰማ ሄደ። ወሬውንም እየሰማ የሚከተለው ሕዝብ በመብዛቱ ኢየሱስ ወደ ማንኛውም ከተማ በግልጽ መግባት ተሳነው። ስለዚህ መኖሪያውን በምድረ በዳ ማድረግ ተገደደ።